ሰላም ውድ ቤተሰቦች፣ እለለለለለ እንበል እንግዲህ አብርሽና ሩታ ቤት ገዝተዋል። የመጨረሻ ግባቸውን መጥተዋል ማለት ነው። በጣም ደስ የሚል ቤት ነው። ወይኔ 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 ወይኔ፣ ኧረ እኔ ባረገው ወይኔ ሩታዬ። እንግዲህ ይኸውላችሁ አብርሽ ጃኬቱን አውልቆ ለበሳት። እንግዲህ እስቲ ተስፋ ቁረጡ፣ ውሸት ነው ውሸት ነው የምትሉ አላችሁ አይደል? በጣም ደስ በሚል ሁኔታ ቤቱ እንዴት እንደሚያምር እግዚአብሔርን፣ ወይኔ ወይኔ ወይኔ፣ እንደዚህ አይነት ቡታጅራ አያችሁ ምን የመሰለ ቤት ነው ያለው ማለት ነው። እና እንግዲህ ሩታዬ በአዲሱ ቤቷ ቪዲዮ እንጠብቃለን ማለት ነው። ይኸው ዛሬም ጠብቀናል። እንግዲህ ምግብ ምናምን ሲሰራ kitchen ኑን ምናምን ግን ውስጡን አላሳዩንም እንዴ እናንተ አይታችኋል? እኔ አላየሁም ውስጡን፣ እኔ ውስጡን አላየሁም። ምነው አብረሽ ውስጡን ሳታሳየን ቀረ። እና በጣም ደስ የሚል ቤት ነው። እግዚአብሔር ይመስገን በሉ እንግዲህ። አብርሽ የመጨረሻውን ግቡን መቷል፣ ቤት ገዝቷል ማለት ነው። በጣም ደስ ይላል፣ በጣም ደስ ይላል። እኛ ደስ ብሎናል። እንኳን ደስ ያለ ብለናል። እኛ የሰው ልጅ ከሰራ የማይለወጥ የለም። ዛሬ አብርሽ እንደዚህ ደመቅመቅ ብሎ ብቅ ብሏል ማለት ነው። እንግዲህ ምን ልበል ምን ልበል ምን ልበል እለለለል እያላችሁ የሩታዬ ቤተሰቦች፣ የሩታዬ አድናቂዎች፣ የአብርሽ አድናቂዎች እንግዲህ እልልታን አቅልጡ ትላችኋለሁ። እለለለለል እያላችሁ አቅልጡት አቅልጡት ማለት ነው። እና በጣም ደስ ይላል። የሰው ልጅ ባይገዛውም ራሱ ያው ስለተከራየው በጣም አሪፍ ቤት ነው። በጣም ምርጥ ቤት ነው ማለት ቡታጅራ ላይ ይሄን የመሰለ ቤት አለ ማለት ነው። በጣም ደስ የሚል ቤት ነው። በጣም ነው እኔ ራሱ በጣም የወደድኩትና ኧረ እኛም እንደዚህ አይነት ቤት እናገኝ። እፎይ እንዴት እንደሚያምር እኮ እናንተ! ኧረ ኢትዮጵያ እኮ አሜሪካ ሆነች እኮ፣ እግዚአብሔርም ሞዴል ሆነች የኢትዮጵያ። አሁን እኮ የሚታዩት ቤቶች ራሱ እንዴት እንደሚያስቀኑና በጣም አሪፍ ቤት ነው። የሰላም የፍቅር የአንድነት ያደርግላችሁ እንላለን። ወልዳችሁ ልጆቻችሁ እዚህ ቤት ላይ ጨጨጨጨጭ ሲሉ ሲረብሿቸው እንግዲህ ለማየት ያብቃል እያል እኛ ደስ ብሎናል። እግዚአብሔርን እኔ ደስ ብሎኛል። መቼም የሰው ልጅ ለውጡን የማይደሰት እንግዲህ በአዲሷ በፋሲካ በትንሳኤው እንደዚህ አሪፍ ቤት አሳይቶናል። እንግዲህ እንጠብቃለን እኛም ማለት ነው። እኛም እግዚአብሔር ብሎ እንግዲህ እንደዚህ አይነት ቤት ይስጠን እያል እንደዚህ አይነት ባል ይስጠን እንጂ ምን ቤት ይስጠን እንላለን። እንደዚህ ቤት ገዝቶ surprise የሚያደርግ ባል ለሁላችንም አብሶ በስደት ያለ ነው ይስጠን። ይህን ሰው እያስገባኋቸው እንዴ ጉድ እኮ ነው ዘንድሮ። እና በጣም ደስ የሚል ቤት ነው። በጣም ነው የሚያምረው። በጣም ቆንጆ ቤት ነው። እንግዲህ ትናንትና ከትናንት ወዲያ ማሌቱን እንደዚህ surprise አድርጓታል። ዛሬ ደግሞ ሩታን በጣም አብርሽ አልተቻለም፣ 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 አልተቻለም በ surprise። እኛም ደስ ብሎናል፣ እኛም ደስ ብሎናል፣ እኛም ደስ ብሎናል። ይሁን እፍ እዚህ ጋር ቪዲዮ ምን አይነት ነገር ነው? ሌላ ቪዲዮዎች ያስገባለሁ አበባ አስገባው እያልኩኝ አይ እና እኔ ደስ ብሎኛል። በነገራችን ላይ እንኳን ደስ ያላችሁ ለለለለ የመጨረሻው አብርሽ ቤቱን ገዛ እያልን በቃ እንመጣለን ማለት ነው። በጣም ደስ ይላል። እግዚአብሔርን በጣም ነው የሚያምረው ቤቱ፣ በጣም ነው የወደድኩት። እኔ ራሱ በጣም በቃ ደስ የሚል እፍ እንደዚህ ውጭ ቁጭ ብላችሁ በረንዳ ላይ በቃ ንፋሳችሁን እየመጣ እንትን እያላችሁ አየራችሁን እየተጎነጫችሁ፣ አይ ሀገራችን እስቲ እንደው ለማንኛውም ሀገራችንን ሰላም ያደርግልን። አብርሽ ደግሞ እንኳን ደስ ያለ ብለናል። ሩታዬም እንኳን ደስ ያለሽ ብለናል። እንግዲህ ወይ አመት በዓልን እዛ ልታሳልፉ ትችላላችሁ፣ አይታወቅም። ወይ ዳግሚያ ትንሣኤ እንግዲህ ለሰርጋችሁ ለመልሳችሁ። እሷም እንግዲህ አብርሽ አላማረኝም በቅርቡ ሊያገባኝ ነው መሰል እያለች ነው። ብትጠቀለሉ ይሻላል፣ ምን ችግር አለው? አብሮ መጠቃለል ይሻላል። ለምኑም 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 ለምኑም። እና እንግዲህ የመልካም ትዳር ይሆንላችሁ። ደግሞ እንግዲህ በዳግሚያ ትንሣኤ ደግሞ ሰርጋችሁን እንጠብቃለን ማለት ነው። እንጠብቃለን። አትጠብቁም እናንተ? እኔ እጠብቃለሁ ማለት ነው። ያው ዱባይም ቢሆን እንግዲህ ዱባዮች ትኬቱን አዘጋጁ። እንግዲህ ቤቱም ይሄን የመሰለ ቤት መትቶ እዚህ ቤት ነው እንጂ ሰርጉ መሆን ያለበት። ከዱባይ አያስንቅም እንዲህ ይሄን የመሰለ ቤት ትቶ እንዴት ዱባይ ይመጣል አትሉም? እንዴት ዱባይ ይመጣል? እግዚአብሔርን ግን ጥርሴን አሞኝ በደንብ ለድምጤ ጥራት ይቅርታ። አሁን ሊያስወልቅ አስወልቄ አሁን በጨለማ ሄጄ እንቅልፍ ሳይወስደኝ ላድር ነው እንደ ጥርሴን አስወልቄ ታየኝ እኮ ነገ በቀኑ ይሻላል ብዬ ጥርሴንም አሞኛል፣ እኔም ጥርሴንም አሞኛል እላችኋለሁ ውዶችዬ። ተወደዳችሁት ቪዲዮውን share like እያረጋችሁ ሰላም ግን ብያችኋለሁ። እንደ ይቅርታ አድርጉልኝ። ማይ ለወሬ ቸኩሌ እኮ ነው፣ የደስታ ብዛት ነው የምታደርጉታላችሁ። እኔ ደስ ብሎኛል። ለነገሩ በጣም የሚያምር ቤት፣ ልዩ የሆነ ቤት። ወይኔ ወይኔ ወይኔ! እኔ እዚህ ጋር ምን አለበት አንድ ቀን እንኳን አይደል ባድርበት ቤቴ መሆኑ። እግዚአብሔር ተፈቀደ። እኛም እንግዲህ ሀገራችንን ሰላም ያደርገንና በሀገራችን ገብተን ይሄን የመሰለ ቤት ገዝተን ዶቅ እንላለን ማለት ነው። አዳሜ የመዳም ቅመሞች እንገዛለን። የመጨረሻ ቤታችንን ገዝተን ነው የምናሳያችሁ። እኛም አሁን ስንመጣ ወደ ኢትዮጵያ ስንገባ ምን የመሰለ ቤት ገዝተን የማዳም ቅመሞች እኛም እንገዛለን ማለት ነው። አይደል እንዴ? ሁላችሁም ይችን ቤት ተመኝተን አንቀርም፣ እንገዛለን። አይዟችሁ አይዟችሁ፣ ለእኛም ቀን ይወጣልናል ማለት ነው እህቶቼ። እናንተ ብቻ ሰላም ጤና ሁኑ እህቶቼ፣ የኔ ድንቅ እህቶች፣ የኔ ብርቅ እህቶች እና አይዟችሁ፣ እኛም ቀን ያልፍልናል። ከዚህ ኩሽና ወጥተን ምን የመሰለ ቤት ገዝተን ቁጭ እንላለን፣ እንቀመጣለን። እሺ አይዟችሁ እና በጣም ደስ ይላል። አብርሽ እና ሩታ እንኳን ደስ ያላችሁ ብለናል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ እያል እንግዲህ ያው የሰው ልጅ ተሰራ የማይለወጥ የለውም፣ ይለወጣል። እኔ በጣም ነው ማለት ታሪካቸውን አባትየው ሲናገር እንትን ይላቸዋል፣ የሆነ በቃ ስሜታቸውን ይጎዳል ማለት ነው። የሰው ልጅ ምንም ችግር ሳይደርስብን እንደደላን አንኖርም መቼም። የሆነ የተወሰነ ነገሮች ተቸግረን ችግር ቀምሰን ነው ሁላችንም ስደት የመጣነውም እንለወጣለን ብለን ነው። የሀብታም ልጅ ብንሆንም እናቴ ምን ያንቀሳቅሰናል ስደት። ስለዚህ እህቶቼ ጠንክረን እንስራ፣ ገንዘባችንን በአግባቡ እናስቀምጥ። ከዚህ የበለጠ እንሰራለን እኛም ማለት ነው። ገንዘባችንን ብቻ እንያዝ፣ የሚያስፈልገን ገንዘብ ነው። ገንዘባችን ተባከነ በኋላ ማንም ዙሮ አያየንም። አንዳንዴ ሳስበው በጣም እንትን ይላል እና እህቶቼ እኛም እንግዲህ እንበርታ፣ ቤታችንን እንገዛለን አይደል? ቪዲዮዬን ተወደዳችሁ share like እያደረጋችሁ አበረታቱኝ እላችኋለሁኝ።